ጃሂል ልሆን እችላለሁ። በሃይማኖቴ አልደራደርም። የማደርገው ነገር ወይንም የምሆነው ነገር ከሃይማኖቴ ጋር በፍጹም አይገናኝም። አለባበስም ሊሆን ይችላል፣ ሁኔታም ሊሆን ይችላል። ሙስሊምን አይወክልም። ጥፋቴን እኮ እኔ በደንብ ጠንቅቄ አውቃለሁ። ግን ነፍስህን የማሸነፍ የማትችል ሰው ከሆንክ ደግሞ ምንም ማድረግ አይቻልም። እኔ ውስጤ ለምሳሌ ጥፋት እንደሆነ መጥፎ እንደሆነ ይገባኛል። የማደርገው ነገር ሁሉ ስጨፍርም ሊሆን ይችላል፣ አለባበሴም ሊሆን ይችላል፣ የምጠቀማቸውም ቃላቶች ሊሆኑ ይችላሉ እና ሂዳ ካልሰ በቃ ውስጥ ራስህን ማሸነፍ ካልቻልክ ከባድ ነው። እና እኔ ጥፋቴን ሁሉ ጠንቅቄ ያውቃለሁ፣ ግን ራሴን ማሸነፍ አልችልም። ገባህ? እና እኔ ሲጀመር የዛን ዕለት እኮ እኔ ከዚህ በኋላ ሙስሊም አይደለሁም ብዬ ባፌ አልተናገሩኝም። ግን ከዚህ በኋላ እኔ ሰላም ከሚሰጡኝ ሰዎች ጋር ሂጃለሁ እኔ ያልኩት። እንደዚህ ያልኩበት ደግሞ የራሱ የሆነ ምክንያት አለኝ። አንቺ ሙስሊምን አትወክይም፣ አንቺ ካፊር፣ አንቺ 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 ሲሉኝ እኔ በእኔ የምታፍሩብኝ ከሆነ፣ በእኔ የምትሸማቀቁ ከሆነ እኔ ራሴን አስገልልላችኋለሁኝ ብዬ ነው። የውስጤን አላህ ነው የሚያውቀው። እና እኔ አላህ ሰላም እንደሆነ ነው የማውቀው። ሰላም ነው ሲባልም ነበር የምሰማው። ሰላምም እንደሆነ ኢስላም ሰላምም እንደሆነ አውቃለሁ። ግን እናንተ ሰላም ልትሰጡኝ አልቻላቸውም። ስለዚህ ሰላም ወደሚሰጡኝ ሰዎች ጋር ሂጃለሁ ያልኩት።
አዎ፣ እነሱ ግን ቪዲዮ ግን ተቆራርጦ ነው የወጣው ማለት ሙሉ
ራሳችሁ ጠንቅቀው ያውቃሉ። ለስንት ዓመት ስለኔ ጠንቅቀው ያውቃሉ። በተአምር እንደዚህ ሃይማኖቷን ትቀይራለች ብለው የሚያስቡ አይመስለኝም።
እዚህ ጋር comment ላይ የምትሳደቡ ሰዎች ወይም የሚሳደቡትን መጥፎ መጥፎ የሚጽፉትን ሪማስ ሁሉንም mute እንድታደርጊያቸው፣ ያለዛ comment ኡን እዘጋዋለሁ። አዎ፣ comment ኡን ወይንም comment ኡን ዝጊው።
ወላሂ ቀሰመን ቢላህ ሲሰድቡ ማለት ነው ደስ የሚለኝ። ዝኑቤን እኮ እያቀለሉልኝ አሉ። ዝኑቤን እኮ እያቀሉልኝ አሉ። ግን በቃ ሃይማኖቴን ስለ ሃይማኖት ግን የሆነ ነገር ተናግረው በቃ በሃይማኖቴ ጉዳይ እንደዚህ መስመር ልስት አልፈልግም። ገባክ? በጣም እናደራለሁ። በተለይ ካፊር ብሎ የሚሰድቡኝ ሰው አልወድም በህይወቴ ማለት ነው። ለምሳሌ አውቃለሁ ጠንቅቄ ያን ለምሳሌ አንተ ካፊር ብለህ ከሰደብከኝ እኔ ካፊር ካላይደለሁም አንተ ነህ የምትከፍረው። አንተ እንደምትለኝ ሆኜ ከተገኘሁኝ okay፣ ግን አንተ እንደምትለኝ ሆኜ ካልተገኘሁኝ ራስህ ነህ የምትከፍረው አይደለ? የዛን time ራሱ ያችን ሁለት ቃላት ስሳሳት ወላሂ በምን እንደማልኩ አላውቅም። ወላሂ ለአዚም ብዬ ስምል ነው አላህ በአንቺ አፍ አይጠራም። ሁለተኛ ወላሂ ስትይ እንዳልሰማሽ ብላ ስታስፈራራኝና ስታስሸማቅቀኝ ነው ሙስሊም እህቴ እንደዛ በስሜት ተገፋፍቼ ቀይ መስመር ልስት የቻልኩትኝ። በምን እንደማልኩ ባላስታውስም ብዬ ነው።
ማለት የተንዛዛ ነው የሚሆነው። The same things if we repeat it, it doesn't make any sense። ቢደገም ቢደገም አንድ አይነት ንግግር ምንም ጥቅም የለውም። ስለዚህ መሆን ያለበትን ብቻ እናድርግ። ስለዚህ አጀንዳ ተደርጎ ራሱ ይሄ ረጅም ጊዜ ሊወሰድበት አይገባም። አፉ በለኝ፣ ትንሽ ልጠብቅና እወጣለሁ።
በቃ እኔም ብዙ አይደለም ማውራው፣ ያው በዚህ ጉዳይ በጣም ረጅም አውርተናል። ከነጃት ጋር በአካል ያወራነው ነገር አለ፣ በስልክም ረጅም አውርተናል። እንደ አጠቃላይ አንዴ ያው ክርስቲያን ሆንኩኝ ካለች በኋላ መልሳ ደግሞ ያው አልወጣውም ከእስልምና የሚል ሀሳብ ነበር ስትሰጠን የነበረው። ዛሬ ጠዋት የባዩሽ መስጂድ ኢማም ሼክ አብድሰላም፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የዑለማ ምክር ቤት አባል የሆኑት ሁላችንም የምናውቃቸው ሼክ ደውዬ ጉዳዩን የነጃትን ጉዳይ detail in deep አስረድቼ ምንድን ነው የሚሆነው፣ ሻሃዷ ወድቋል ወይ ወይስ ምንድን ነው ማድረግ ያለብን የሚል ነገር መጥተዋል። ጠይቄያለሁኝ። ያው የግድ ፈትዋውን ማድመጥ ስላለብን ነው ቀጥተኛ ወደኛ ሀሳብ እንዳንመጣ። የእሳቸው ፈትዋ ያው እኔ አልከፈርኩም፣ ተናድጄ እንደዚህ ሆኜ ነው ያልኩት ብላለች። ከዛ ደግሞ ተመልሳ መታ ደግሞ እኔ ብቻዬን ምድር ላይ እስከምቀርም ድረስ አላህን አመልካለሁ የሚል ሀሳብ ሰጥታለች። ስለዚህ እኔ እስልምና ውስጥ ነኝ እያለች በግድ ከፍረሻል አንልም። ስለዚህ ያለን ብቸኛ አማራጭ ሻሃዳዋን እንድታድስ አድርጓት የሚል ሀሳብ መጥቷል። የሁላችንም አንድ መስመር ላይ እንድንሆን ነው። ስለዚህ በቀላሉ መጀመሪያ እችን እህታችንን ያው ከሊመተል ኩፍር ነው፣ ከእስልምና የሚያስወጣ ቃል ነው የተናገረችው። በግልጽም ከእሷ ጋር ቀን ላይ በስልክ አውርቻለሁ። ሻሃዳዋን ማደስ እንደምትፈልግ ነገር ታኛለች። ቀጥታ ወደ እሱ እንሄድና ከዛ በኋላ የወንድማዊ የእህታዊ ምክራችሁን ከሻሃዳው በኋላ እንግዲህ ነጃትን የምናይበትን perspective ይለያል አሁን ላይ ከምናየው ነገር። ከዛ በኋላ የተወሰኑ ሀሳቦችን ሰጥተን ተመራርቀን ተሸላልመን አውፍ ተባብለን ደግሞ ሁላችንም በየፊናችን ዱዓ ተደራርገን እንለያያለን ብዬ አስባለሁ። ነጃት፣ ስለዚህ ቀጥታ ወደ ሻሃዳው እንሂድና የተሻሉ ወንድሞችም እህቶችም አሉ፣ ሀሳባቸውን ይሰጣሉ ማለት ነው።
ሙቤ comment ክፈትላቸው፣ comment ክፈቱላቸው።
Comment ኡ ቢዘጋ ይሻላል። አሁን ሻሃዳዋን ተያዝ፣ ቆይ ሻሃዳው ተያዝና comment ኡን ከፍተዋለን። እስከዛ ድረስ ትንሽ ይቆይ።
ሻሃዳውን እንቀጥልና እንጨርስ፣ ከዛ ይከፈት ይሻላል። ስለዚህ ነጁ أشهد أن لا
አላህ
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
عبده
عبده
ورسوله
ورسوله
وأن عيسى
وأن عيسى
عبد الله
عبد الله
ورسوله
ورسوله።
خلاص ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
ማሻአላህ። እስከ ዛሬ እንግዲህ ያው ነው
Comment ኡን ክፈቱላቸው።